አፋርም፣ ሽናሻም፣ አደሬውም፣ ሶማሌውም ሁሉም የሚኖርባትን አንድ ኢትዮጵያን ነው እያወራን ያለ ነው። እንደዚህ ስናወራ ደግሞ ከአንድ የማህበረሰብ መገለጫ ወጥተን ስለ 84 እና ስለ 86ቱ ብሔር ብሔረሰብ የጋራ ሀሳቤ ከፍ ብለን እናወራ በሚለው ነው ሀሳብ እየተለዋወጥን ያለ ነው። ምናልባት እኔ የመጣሁበት ማንነት መገለጫ የሆነውን የሆነ ከሆነ ብሔር መምጣቴን እነዛ ነገሮች እንዳሉ ይታወቃል፣ ይታመናል። ያንን የሚነጥቀኝም የሚሰጠኝም ሰው የለም። እንደ ጋራ ስናስብ ግን አሁን እንደ ጋራ እንደ ሀገር ስናስብ ደግሞ ከኔ ውጪ ያሉ ሌሎች ብሔር ብሔረሰቦች ተስማምቶ የሚኖርባት፣ ምክንያቱም በአንድ continent ወይም ደግሞ በአንድ ጣሪያ ስር ያለን ብዙ ብሔር ብሔረሰቦች ልዩነት ያለን ማህበረሰቦች ስላለን ስለ ጋራዋ ስለሆነችው ነገር ነው የምናወራው። ምክንያቱም የአንዱ ማህበረሰብ መታመም ሌላውን የሚበክልበት ወይም የሚጎዳበት ሁኔታ እያየነው ነው። በአንድም በሌላ መንገድ የሆነ አካባቢ ላይ ያለ ጦርነት ሙሉ ኢትዮጵያን touch እንደሚያደርግ እና ሁላችንም ቤት በፈረቃ እና በተራ እንደሚመጣ ከጦርነት አይተነዋል። ምናልባት የዛሬው ድርድራቸውን የተሻለ አድርጎ ፈጣሪ ልቦና ሰጥቷቸው እንደው ትክክለኛ የህዝብ አገልጋይ መሪ ሆነው የሚመጡበት ቢሆንልኝ ደስ ይለኛል እኔም። ስለዚህ አሁን እኛ እንደ አንድ ወጣት፣ እንደ ሀገር ወዳድ ሰዎች ምን ላይ ነው ማተኮር ያለብን? ይህንን ጦርነት እንትን ለማለት ከጦርነት ጉሰማስ መውጣት የለብንም ወይ? አሁን የሞቱብንን መቁጠር፣ ንብረቱን መቁጠር already ይሄ already ሆነው አልፏል። ስለዚህ ምን ላይ ነው ማተኮር ያለብን የሚለው ላይ እናንተም ሌሎች ሀሳቦች እንድትሰጡ እድሉን እሰጣችኋለሁ። ሳሪ፣ እስቲ ያንቺን ሀሳብ እንሰማለን። ሀሳብሽን ግለጭልኝ።
እሺ፣ ሰላም።
ቆይ፣ አይ solution ትሰጣላችሁ። አሁን ቀጣይ ላይ ሳሪ ካወራች በኋላ መፍትሄ የምትሉትን ነገር ሁለት ሁለት ደቂቃ ሰጣችሁ ሁላችሁም ትወጣላችሁ። ሌላ ሰው ነው የምናስገባው። ሳሪ፣ ቀጥይ ሀሳብሽን።
እሺ፣ guest ላይ ያላችሁ ሁላችሁንም ተስፍሽን ሰላም ብያለሁ። ሁላችሁንም ሰላም ብያለሁ። ይቅርታ ትንሽ ድምፄ እና ተስፍሽ፣ አሁን ድርድር ለተባለው እኔ በጣም የምጠብቀው እንትን ነበረ። በእውነቴን ነው የምልህ። እኔ በጣም ደስ ነው ያለኝ ድርድር። እንደውም ቅድም ስትል ምን ስብሰባ አላቸው ምናምን ሲባል ለምን በቃ ሰልችቶናል። እኔ እንደ አንድ ኢትዮጵያዊ ሰልችቶኛል ይሄ ነገር ማለት ለመስል በየቀኑ ሰው ሞቶ ተብሎ RIP RIP እያለን መጻፍ እንደ ኢትዮጵያ ያማል። ከዚህ በኋላ እኛ ማሰብ ያለብን የዛሬንና የነገ ነው። ትናንትና ብዙ ችግሮች ተፈጥረዋል። ሁሉም ብሔር ሞቷል። ኢትዮጵያ እንደ አሁን ምንድን ነው ፖለቲከኞች በፈጠሩት ችግር ኢትዮጵያ ላይ ብደውል በየቀኑ እየጨመረባቸው ነው። በየንግዱ በየምኑ ህብረተሰቡ ራሱ ወደ ውንብድና እየገባባቸው ነው። ስለዚህ ፖለቲከኞች ይህንን በማሰብ ድርድር አድርገው ህብረተሰቡ ማረጋጋት አለባቸው። ሁለተኛ ደግሞ
ተስፍሽ እንግዲህ በቃ ያው ቅድም ተናግሬዋለሁ በአብዛኛው። አሁንም በድጋሚ የምላችሁ ወጣቶች ከራስ ወዳድነት ውጡ። ይሄ እኔ ነኝ የበላይ፣ እኔ ነኝ እንዲህ የማደርገው ከማለት ውጡ። ሀገሬን እንዴት ነው የማቆማት? ለቀጣዩ ትውልድ ምንድን ነው የማስረክበው? ለልጆቼ ምን አይነት ሀገር ነው ጥዬ መሄድ ያለበት? ለሚመጣው ነገር አስቡ። ያለፈው አልፏል። ብንመልሰው ደስ ይለኛል። የሞቱትን መመለስ ብንችል፣ የወደቁትን ማንሳት ብንችል፣ የተሰበሩትን ስብራታቸውን መጠገን ብንችል ደስ ይለኛል። የማንችለው ነገር ላይ focus ከምናደርግ የምንችለው የተሰበሩትን ብንጠግን የምንችለው አሁን ሀገር ስንሰራ ነው። ይሄ ከላይ ደጋፊ ነኝ፣ ይሄ የአንተ የግል ጉዳይ አለ፣ አንተ የምትደግፈው አንተ የምታደርገው። ግን ሀገርን እንደ ሀገር እንዴት እናቁማት? ሀገርን እንደ ሀገር እንዴት እንስራት? ወጣቱን እንዴት እናቋቁም? አሁን ራሱ በዚህ ሀሳብ ውስጥ አማራ፣ ኦሮሞ እያሉ comment የሚሰጣጡ ሰዎች እያየው ነበር። ወጣት ሁኑ። ወጣት መሆን ይሄ አይደለም። ወጣት መሆን ሁሉንም አንድ አድርጎ ማሰብ ነው። ወጣት።
ብንወድቅ ብንሰበር እንኳን ምንም ነገር የሌለን እዛ ነው የምንገኘው። ያችን ሀገር አንፈልጋትም ወይ? ሀገር እንደ ሀገር አማራነት፣ ኦሮሞነት፣ ትግሬነት፣ ሌላው ሌላው ብሔርነት የግል ነው። ማንም አይነጥቅህም። እኔ ስለሰደብኩክ፣ ስለመታሁክ፣ ስለገደልኩክ አልለቅህም። አንተ በቃ በዛ ውስጥ ነው የተፈጠርከው፣ አለቀ። ያ የአንተ culture ነው። Respect ተደራርገን ነገሮችን ብናሳምር። እኔ በሚገርም ሁኔታ አሁን ላይ ስራ እንኳን ሲቀጠሩ እኔ አማራ ነኝ፣ እኔ ኦሮሞ ነኝ ብለው የሚቀጠሩ ሰዎች አሉ። Who are you ብለዋል። ማን ያውቃል በአማራና በኦሮሞ? እኛ የምንታወቀው በኢትዮጵያዊነት ነው፣ አፍሪካዊ ነን። እንደዚህ በወጣትነት እንስራ። ወጣቶች የተሻለ ነገር ስሩ። Social media በጣም ብዙ ሀገሮች አድገውበታል። እኛ ግን እየተቀበርንበት ነው። እንውጣ፣ አንቀበርበት፣ እንስራበት፣ እንለወጥበት፣ እንደግበት ነው የምለው። ይሄ ድርድር በሰላም በፍቅር፣ ሰላምና ፍቅርን የሚጠራ ሰው ሴጣን ነው ብዬ ነው የማስበው። ገደሉንም ወጉንም ብቻ ወንበራቸውን በሰላምና በፍቅር ያዙ። ከዛ በኋላ ስለሆነ ህዝብ የሚያስቡት ቅድም ተናግሬያለሁ። ህዝቡን እንዲያስበው በሰላም ይለቅ ይሄ ድርድር። ለምን እኔ ተገድዬ፣ ለምን የኔ ቤተሰብ፣ የኔም ቤተሰብ ተጎድተዋል። ግን የኔ ቤተሰብ ተጎዳ ማለት የኔ ልጆች ዋጋ መክፈል የለባቸው። የኔ ቤተሰብ አጥፍቶ አይደለም የሚገደለው፣ እነሱ ወንበራቸውን እስኪያመቻቹ። ጦርነት የሚያመጣው ስደትን ነው፣ ሌብነትን ነው፣ መገዳደልን ነው። እያየን ነው። ከጦርነት ውጭ ያሉ ሰዎች እየተደፈሩ ነው፣ እየተገደሉ ነው፣ እየተዘረፉ ነው። ይሄ ጦርነቱን attract አድርጎ የሚመጣ ችግር ነው። ስለዚህ ማሰብ አለብን። የኛ የፈለገውን ከደሞዜ በላይ እንኳን ልኬ ተበድሬ ልኬ ለቤተሰቦቼ በቂ አይደለም። የኑሮ ውድነት ተተኩሷል። ማሰብ ያለብን ነገር አለ። ጦርነቱ ምን እያስከተለ ነው? ለወደፊት ሴት ነው የምንደርሰው። እቺ ሀገር እኮ ዛሬ የምትወጋው በብድር ነው። በነገራችን ላይ ማሰብ ከቻላችሁ ኖሮን አይደለም፣ ድህነት ውስጥ ነን። በብድር ነው እየተዋጋን ያለ ነው። በብድር ነው ወንድማችንን እየገደልን ያለ ነው። ትግሬም ሆነ አማራ ወንድሜ ነው። እኔ እርስ በርስ ነው። ሌላ ሀገር መጥቶ ሌላ ጠላት ቢመጣብን አላቂ ነን። አለቀ እጅ ሰጥተን ወደ ባርነታችን ነው የምንሄደው። ምክንያቱም ድሮም ነጮች በባርነት ነው የሚያስቡን፣ አሁንም በባርነት ነው የሚያስቡን። እስካሁን እነሱ ያላሰቡን ደረጃ መድረስ እየቻለን አይደለም። መንግስት በተቀየረ ቁጥር መስገድ ምን አገባን? ማን ጠቀመን? እስከዛሬ መጣ ሄደ፣ ማንም አይጠቅመንም። ስለዚህ ልላችሁ የፈለግኩትኝ እባካችሁ ወጣቶች እንደ ወጣት አስቡ፣ እንደ ወጣት ስሩ፣ አንብቡ። መለወጥ ያለባችሁን ነገር ለውጡ። እዚህ comment ላይ እንኳን እያየኋችሁ ነው። እናንተ ወጣት አይደላችሁም በእይታ፣ እናንተ እድሜያችሁ አልፎ ሕክምና የሚያስፈልጋችሁ ሰዎች ናችሁ። ስለዚህ እንደ ወጣት መተሳሰብ አለብን። አማራ፣ ኦሮሞ እየተደራረግን ለሌላው ማህበረሰብ ኢትዮጵያ ውበቷ እቺ ነው ብለን የምናሳይበት culture እንጂ የምንለያይበት ነገር አይደለም። አገኛችሁኝ አይደል? በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ወደ እድሜያችሁ ተመለሱ፣ ወደ እድሜያችሁ ተመለሱ። ይሄ ነገር አያግባባንም። እንግዲህ በሰላም እንዲያልቅ ምኞቴ ነው። ሁላችሁንም እወዳችኋለሁ።
ቆይ አንድ ነገር ልንገረው።
ቦታ ልልቀቅ፣ ያው ቦታ የለቀኝ ስለነበረኝ።
ምን ሁለት ቆይ ለዮዳ በአንድ ጊዜ ላስረዳው። ምን አለ መሰለህ እዮዳ፣ እኔና ዳለቻ ለቢያንስ ለ4 ወር ለ5 ወር ያክል ያለምንም ማቋረጥ ተሰዳድበን ስድቦች ሲያልቁብህ የሚያስማማ የሆነ ነገር አለ። እሺ ምን እንሰዳድብ? በምን እንረጋገጥ?
ወፍ።
ይሄ መልስልኝ። የምር ነው የምልህ፣ ያለምንም ማቋረጥ 6 ወር አካባቢ ላይ፣ 5 ወር አካባቢ ላይ በደንብ ተራግጠናል። በየቀን።
አይደብራችሁ? አይሰለቻችሁ?
አይደብርም።
ለምን ይሰለቻል?
እንዴ እንነፋፈቃለን ሁላ።
ምነው ቆይ አንተ በሳምንት ውስጥ በቃ ተጠምቄ ነው የመጣሁት።
በላይ ብሎ ማሰብም ይሄ
ተው እንጂ።
የሀሳብ ልዩነት አለ አልኩህ
የዲያብሎስ ስራ
ተው
እኮ፣
መሆኑን አውቀው ተረድተው
እዮዳ፣ እዮዳ ዝም በል
የሀሳብ ልዩነት።
ጌታችን መድኃኒታችን ኢየሱስ
እዮዳ ዝም በል።
Hold on ኩማ፣ እኔ እኮ hold on።
ክርስቶስ ስለ ፍቅር፣ ስለ ሰላም፣ ስለ አንድነት ብሎ ነው በቀራንዮ
ተቀየርክብን እኮ እንዴ! ኧረ ሰውዬ እኮ
ይኸውልህ እኔ የኦሮሞ ጥላቻ ሊኖርብኝ ይችላል።
አደባባይ ላይ የዋለውና እንደው አማኞችም የእምነት ሰዎችም ከሆኑ እንደ ወደ ሃይማኖታቸው መለስ ብለው ፈጣሪያቸው የሚወደውን የሚፈልገውን ስራ እንዲሰሩ ምኞቴ ነው።
እዮዳብ፣ የኦሮሞ ጥላቻ ሊኖርብኝ ይችላል። ዳለቻ ግን አንድ ግለሰብ ነው። ገባ? ተረጋገጥን። የሚያስማማና
ትልቅ ምኞቴ ነው።
አሁን ስራ ላይ ነው ያለ ነው።
እውነት እኔ ሀገሬ ሰላም ባለመሆኗ
ስራችን ለእኛ ይሄ ስራ ነው።
እሱም ለብሔሩ ነው የሚሰራው።
እንደው ከተማ ላይ ጦርነት ጥይት ላልሰማ እችል ይሆናል እንጂ
ኦሮሞ ነው፣ እኔም አማራ ነኝ፣ ለብሔሬ ነው
ዳልቻ
እና
ይሄ ግልጽ ነገር
ከብዙ ነገሮች ተቆጥቤያለሁ።
አሮጤ ዳልቻ
ይህ ከምን የመነጨ ነው?
ነው አሁን ለኢትዮጵያ ነው።
ያው ሀገሬ ሰላም ስላልሆነች እንደ ልቤ መንቀሳቀስ ያልቻልኩት፣ እንደ ልቤ የምፈልገው
ለ86 ብሔረሰብ ነው የምሰራው ነው ትቻለሁ።
እዮዳ ፖለቲካ
የወገኖቼ
ግን ኦሮሞንም አላስነካም።
ቀየረብን።
የወንድሞቼ እህቶቼ ሀገር ላይ ሄጄ ደርሼ መምጣት ያልቻልኩትና
ኦሮሞን አላስነካም። እኔ ኦሮሞን አላስነካም። ስለ
እኔ አማራ ነኝ፣ በአማራነቴ አልደራደርም።
ሀገር እንደ ሀገር ስትታመም እንደ ሀገር ነው አስቸጋሪ የሚሆነውና
ያ ጎበዝ ለምን መሰለህ?
ኩማ ምንድን ነህ?
ሁላችሁም ከብሔርተኝነት ውጡ፣ ከዘረኝነት ውጡ።
እኔ ደግሞ ማለት ነው እኔ ማለት ነው ከኦነጎች ጋር ስለተቀያየምኩኝ ስለ ኦነግ አያገባኝም።
ፈጣሪ አምላካችን ሲፈጥር በአንድ አምሳል ነው የፈጠረንና ልዩነት ይኖራል።
በአሁኑ ሰዓት ልንገርህ
የሀሳብ ልዩነት ቢሆን ልዩነቶቻችን መሞገት ብንችል
ነው ኦነግ ነው ህዝቡ ኦነግ ነው፣ ግን ገዝቼዋለሁ።
ኧረ አይደለሁም በእናትህ
ቁጭ ብለን ተነጋግረን የሀሳብ
ትታል ጎበዝ።
መልካም ነው ብዬ አስባለሁ።
አርሲ ነው ኩማ አርሲ ነው።
እንግዲህ ካጠፋው ውድ የኢትዮጵያ ሕዝቦች ይቅር በሉኝ።
በቃ
እናንተ አስወርትጋል የኢትዮጵያ ፖለቲካና በቲክቶክ ያለው አንድ እየሆነ
ግን የሚበጀው ሰላም ነው። አሁንም ወደፊትም ሰላም በገንዘብ የማይገኝ፣ በገንዘብ ሊገኝ የማይችል ትልቅ ነገር ነውና ስለ ሰላም ስበኩ፣ ስለ አንድነት ስበኩ፣ ስለ ፍቅር ስበኩ።
ግራ
ተስፍሽዬ አመሰግናለሁ። ኢትዮጵያ ሀገሬ ለዘላለም እንደው ተደስታ ፈገግ ብላ ጥርሶቿ ሳይወድቁ ፈገግ ብላ የምትኖርበትን ዓመት ያምጣልን ነው የምለው። እግዚአብሔር ከዚህ ነገር ይታደገን።
ያለው ፖለቲካ completely different ነው። በምድር ላይ እየተካሄደ ያለው ፖለቲካ
Thank you ያዬ፣ ክበርልን፣ እናመሰግናለን ወንድም አለም። እሺ ራያ፣ mute ህን አንሳና ሀሳብን ንገረን ወንድማችን።
ድምፅ ካልሆነ አንቺ ምን ትሰራለች ቲክቶክ ላይ? አንቺም እኮ በወሬ ነው ቲክቶክ ላይ፣ ሌላ የምታደርጊው ነገር የለም። ማውራት ሌላውን ማውራት ነው።
አትመኑት ምላጭ ነው ይላሉ።
ማለት
ይሰማል ወንድሜ፣ ቀጥል።
እኔ ዳልቻ ነገ የሚሰድበው ይመስለኛል።
አዎ።
ደስ ካለው
መልካም መመኘት በጣም ጥሩ ነው።
እኔ አብይ ቀጥሮኝ
ይሄ ሰዋዊ ነው። በቃ
ምንም አሁን እንትን የለም።
የሆነ ሁሉ መልካም ነገር እንዲፈጠር፣ መልካም እንዲሆን፣ ለሀገራችን ለሕዝባችን መልካም እንዲሆን መመኘቱ በጣም አስፈላጊ እና ማናችንም
የሀሳብ ልዩነት አለ፣ የግል ጥላቻ አለ፣ ስትተች ግን በረከት አይደለም።
ጆከር፣ እኔ ጥያቄ ልጠይቅህ።
መልካም ነገር መፈለግ አለብን የሚል ሀሳብ አለኝ።
እኔ በጣም ሰው ንቃለሁ፣ ሰው እመርጣለሁ። እኔን አታናግሪኝ።
ከቤት ውስጥ እንደተናገሩት ሁለቱ ልጆች በተለይ
ስለዚህ ታዲያ እዚህ ምንድን ነው የምትሰራው? እኔ
እንዳስቀይምሽ አታድርጊኝ። እኔ እኮ የሰው ቤት እዮዳብ ቤት ላይ እኮ ነው ያለሁት።
መልካምን ነገር የሚጠላ ያው
ሰው ጆከር
ወንድሜ
አጋንንት ብቻ ስምምነት፣
ሊያወራሽ አይፈልግም። ተይው አንቺ ከአንቺ ጋር ማውራት
እኔ ሰው እመርጣለሁ። በጣም ሀብታም ነኝ ወንድሜ።
ሰላምን የሚጠላ ግጭትን የሚያካሂደው አጋንንት ብቻ ነው።
እውቀትም ነፏል። ምን ያደርጋል? አስቆጥራለሁ
አለች ገለቴ። እሺ እስቲ አሁን
ግን እኔ ከነሱ ትንሽ ለየት ያለ ሀሳብ አለኝ።
ኦነግ መንግስት ኃይሉን አጠናክሮ ሲመጣ ዞር ይላል፣ ዞር ይላል።
ምንድን ነው ድርድሩ
መውጣታችን አይቀርም።
ተደራድረው
አስገባ አምስተኛ ሰው
ሰላምን የሚያመጡ አይነት ነገር ቢሆን መልካም ነው።
ቆይ እኔ አሁን ማለት ነው የኦሮሞ ልጅ ኢትዮጵያን ቢመራ ምን ችግር አለ? ኃይለማርያም ሲመራ
እንደኔ እንደሚመስለኝ ይሄ የሚራዘም አሁን የኢትዮጵያ መንግስትን ስትመለከት፣ የኢትዮጵያን መንግስት ስትመለከት እየተዋጋ እስከ መጨረሻው እየሄደ አሁን መቀሌ ድረስ እስከ እየገባ ያለበት ሁኔታ ላይ ነው ያለው። ለድርድሩ ደግሞ ያሉት አመራሮች፣ የትግራይ አመራሮች ወጥተው ለድርድር እንዳሉ አሉ የሚባሉት ወጥተው ወደ እንትን ገብተዋል፣ South Africa ላይ ሄደዋል። እየተዋጉ ድርድር የሚለው ነገር ራሱ ትንሽ እንትን አይልም፣ አይመጣም። እንትን ሊያስማ የሆነ እንትን ልብህን ሊያረጋጋ የሚችል ነገር አይደለም። ነገር ግን እኛ እንደ ሰው መልካም ነገር እንዲፈጠር፣ ሀገራችን ላይ ምንም ሞት እንዳይኖር እንመኛለን። ነገር ግን ሁኔታው አሁን እየሄደ ያለበት ሁኔታ እንደዛ አይመስለኝም። ያው ይሄ የፖለቲካ ነገር ይታወቃል። እንደዚህ እንደዚህ ተባለ፣ እንደዚህ እንደዚህ ሆነ ይባላል። ነገ ላይ ደግሞ የምንሰማው ሌላ ነገር ነው። የሆነ የተጨበጠና የተያዘ ነገር የለውም። ያስኩት ስትለው ያመልጥሃል ሁልጊዜም ቢሆን እና ምንም የተረጋገጠ ይሄ ነው ብለህ በአራት ነጥብ የምትናገረው ነገር አይደለም። እኛ የትኛውም ብሔር የትኛውም ኢትዮጵያዊ በሰላም በፍቅር እንዲኖር ምኞታችን ነው። አሁን ችግሩ ቅድም እህታችን ስታነሳ ነበረ እና ችግሩ ያለው ምንድን ነው? ፖለቲከኞቹ ጋር ነው። ህዝቡ ጋር ምንም አይነት ችግር የለም። ህዝቡ ይዋደዳል። ህዝቡ አንድ ነው። እኔ ነገ ተነገ ወዲያ ለሚፈጠረው ነገር ራሱ ብሽሽቅ እንዳይኖር፣ እከሌ አሸነፈ፣ እከሌ እንዲህ ሆነ፣ እንደዚህ ተፈጠረ የሚል ነገር የህዝብን ስነ ልቦና የሚሰብር ነገር ማንም ባይናገር ደስ ይለኛል። በቃ ማንም የበላይ የበታች የለም። የበላይ የበታች የሚባል ነገር ህዝብ ህዝብ ነው። የከሌ ዘር አንደኛ የከሌ ዘር ዝቅተኛ የሚባል አስተሳሰብ ከአንደበቶቻችን ሁሉ ሊወጣ አይገባም። ሰው ሰው ነው። የሆነ ነገር ሲሰጥ ቀድመህ ያንን ነገር ከተጠቀምክበት ያንን ነገር የተሳካለት ሊሆን ይችላል። ያልተጠቀመበት ደግሞ ላይሳካለት ይችላል። ስለዚህ ያ ማለት ደግሞ የሰውን ሞራል የሚነካ ነገር ሁሉ ከአንደበቶች ቢወገዱ ጥሩ ነው። የበለጠ ቂምና ቁርሾ ህዝብ ላይ እየተፈጠረ ነው እንጂ የሚሄደው ይሄ ቁስል እንዲሁ በቀላሉ የሚሽርም አይደለም። ይህንን ቁስል የምናክምበትን መንገድ መፍጠር ነው። ቅድም እንዳለችው እህታችን ወጣት የተባል ሰዎች እንደ ወጣት ማሰብ መቻል አለብን። ነገ ትውልድ አለ ብለን ማሰብ መቻል አለብን። ነገስ የሚፈጠሩ ልጆች አሉ ብለን ማሰብ መቻል አለብን። ሀገር ያለ ሰው ደግሞ ምንም መሬት ነው የሚሆነው፣ ምንም ጥቅም የለውም። ስለዚህ ሰው ስለሚያስፈልግ የሰውን ሞራል የሚመታ ነገር ከአንደበቶቻችን ባናወጣና ህዝብን የሚጠግን ነገር ህዝብ ለህዝብ የሚያያዝበትን መንገድ ብንፈጥር መልካም ነው ባይ ነኝ።
ግሩም ሀሳብ ነው ያነሳኸው ራያ። እንትን ምናልባት ለአካሄድም እንዲያመች I think እስካሁን ተነጋግረው ወጥተዋል። እንግዲህ ውጤቱን ነው የምንጠብቀው። በምን ላይ እንደተደራደሩ ያሉበትን ነገር እንጠብቃለን። እኔ አንድ የሚታየኝ ነገር አለ። እውነት እንደ ጋራ የሚያቀራርብ ነገር ላይ እየሰራን ነው ወይ ስንል አብዛኞቻችን የተጠመድነው ጥግ ላይ ነው። በቃ የኔ ህዝብ ተነክቷል፣ የኔ ማህበረሰብ ተነክቷል። ስለዚህ ሁሉም ወደ ጥጋ ጥግ አንድነትና ወደ ጋራ የሚያቀራርበን ነገሮች ላይ የሚሰሩ ሰዎች በጣም ከማነሳቸው የተነሳ እነሱ ያንን ጉዳይ ሲያነሱትም እንደ ነውረኛ ወይም ከዛው ካለው ነገር የመገለል ድርጊቶች ስለሚደርስ ብቻ ዝም ያሉ ሰዎች አሉ። እውነታው ግን አይደለም። በሚሊየን ሰዎች በልባቸው የሚፈልጉት ሰላም አለ። ሀገራቸው ሰላም እንድትሆን በፍቅር ተዋደን ተከባብረን እንድንኖር የሚፈልግ በሚሊየን የሚቆጠር አለ። ምናልባት ጥግ የያዘ ሰው የሚመስለን ከሁለት ማህበረሰብ የተወለደ ምን እንደሚያደርግ ግራ የገባው ሰላምን የሚናፍቅ ስለ ሀገሩ ሁልጊዜ አብዝቶ የሚጸልይ ብዙ እናቶች እና ብዙ ህብረተሰቦች አሉ። እንደዚህ ሚዲያው ላይ የሚያጨበጭቡትን ተከትለን የምንሄድ ከሆነ ዋጋችን ምንም እንትን አይኖረውም፣ value አይኖረውም። ጥግ ከመያዝ ውጭ አማራጭ አይኖረንም። መሬት ላይ ወርደን ግን ማህበረሰቡ ምን አይነት እሳቤ ያለው ብለን ስናስብ ትክክለኛ መልሱን የምናገኘው እዛ ጋር ነው። ለዛ ደግሞ እኔ በሄድኩባቸው አጋጣሚዎች የተረዳናቸው በቂ ነገሮች አሉ። ያየኋቸው መመሰክራቸው እውነቶች አሉ። በተለያዩ ክልሎች ሄጄ የማየት አጋጣሚዎች ነበሩኝ። መሬት ላይ ያለው ነገር እዚህ ሚዲያው ላይ እንደምናናፍሰው አይደለም። አሁን የበለጠ የጋራ የሚያደርጉን ነገሮች ላይ መስራት ያለብን ጊዜ ይመስለኛል። ከጦርነት ተምረናል። ከጦርነት ጉዳቶችን፣ ሞቶችን፣ ለሀገራችን ውድቀትን አይተንበታል። ስለዚህ አሁን የሚያዋጣው ጥገኝነት ሆኖ አንድ መስመር ብቻ የኔ ብቻ የተሻለ ነው፣ የኔ ብቻ ካልተከበረ ታምር ይመጣል የሚለው አስተሳሰብ በራሱ ልክ አይደለም። ዓለም አንድ በሆነበት ቴክኖሎጂ ላይ ሰዎች ቀድመው ውጤታማ በሚሆኑበት ዓለም ላይ እኛ ጥግ ይዘን እዚች ጋር ከቦ መያዝና የሆነ ቦታን ማስከበር ውጤታማ ያደርጋል ብዬ አላስብም። ያ ሲባል ግን የራስህን መብት፣ culture ህን፣ ባህልህን ተጠብቆልህ ተጠብቆላቸው ሁሉም በኩል የሚኖርባትን ሀገር እናፍቃለሁ። ይህ በሚሆንበት መስመር ውስጥ ግን አሁንም ስህተት የሆኑ ነገሮች አሉ። እንደ አካሄድ እንደ ሀገር የተበላሸ እሳቤ ውስጥ እንዲኖረን ያደረጉን የተማርን የምንባለው or ደግሞ ወጣት የምንባለው ያውቃሉ የሚባሉ ሰዎች የሚያደርጓቸው መንገዶች የተሳሳተው እና በለው በለው የሚል ነገር እየሆነብን ሄዷል። እህትና ወንድሞቻችን፣ ትምህርት ቤቶቻችን፣ ንብረቶቻችን ወድመው ምስኪኑ ሕዝብ በእንባ ውስጥ ተፈናቅሎም ሞቶም ዋጋ ከፍለናል። ስለዚህ አሁን እንደ ትውልድ ምንድን ነው ማድረግ ያለብን የሚለው ላይ focus አድርገን መስራት ካለብን በቃ ማለት መልመድ መቻል አለብን። ይቁም፣ ጦርነት አያስፈልግም፣ ተምረናል ማለት መቻል አለብን። ቢያንስ ለእኛ እንኳን ባይሆን መጪው ትውልድ መስመር መያዝ አለበት ብለን ማሰብ አለብን። አንዳንድ ጦርነቱ እንዲቀጥል የሚፈልጉ ወይም ደግሞ ከጦርነቱ ጥቅም ያላቸው ሰዎች በሚሰጡን ትንንሽ አጀንዳዎችና ሀሳቦች ብቻ ሳናገናዝብ ወደ አንድ መስመር መሄዱ ልክ ነው ብዬ አላስብም እና ስለዚህ የኔን ሀሳብም ያው እስካሁን ከሰጣችሁት ጋር የሚገናኝ ነው። ገዳ፣ ያንተ ተራ ነው። Mic ህን on አድርግና ሀሳብን ግለጽ ወንድሜ።
ያው ወንድሞች እና እህቶች እንዳሉት ጥሩ ነገር ለመመኘት ጥሩ ነው። ጥሩ ነገር መመኘት በጣም አሪፍ ነው። ግን እኔ ከዚህ ድርድር የምጠብቀው ነገር የለም። አሁንም ራሱ እየሄዱ ያሉት ለሚነጋገሩበት ቅድመ ሁኔታ ለማስቀመጥ ነው እንጂ ይደራደራሉ ብዬም አላስብም። ከባድ ነው ተስፈሽ። እኔ ባይሆን ባይሆን ህዝቡን መምከር የምፈልገው የኢትዮጵያ ህዝብ ወደ ድሮ ማንነታችን መመለስ አለብን። ወደ ጥንት ወደ ነበርነው ማንነታችን፣ ባህላችን፣ እሴታችን፣ የመጣንበት መንገድ እና የምንከተለው ሃይማኖታችን አስተምሮ ብንከተል ጥሩ ይመስለኛል። ይሄ ላይ ትኩረት ብናደርግ ጥሩ ይመስለኛል። እኔ ከፖለቲከኞች ምንም የምጠብቀው ነገር የለም። አንደኛ ፖለቲከኞች በቀላል የሚግባቡ አይደለም። ባይሆን ህዝብ pressure ሊያደርግ ይችላል። አዎ፣ pressure ማድረግ ይችላል፣ ማስማማት ይችላል። ህዝብ አንድ ከሆነና በአንድነት ተነስቶ ፖለቲከኞችን pressure ካደረገ ሊያስማማ ይችላል። ከዛ በተረፈ ፖለቲከኞች ይስማማሉ ብዬ እኔ አላስብም። የእኛ መከባበር የእኛ መደማመጥ ነው ዋናው አስፈላጊ። ዋናው አሁን እዚህ social media ላይ መጥተን አንዱን ከምሰድብ የአንዱ ሞት ሊሰማን ይገባል። Pain አልሞትክም ማለት ምናምን ሳይሆን የት ነው የሞትከው፣ የት ነው የተገደልከው ብለን ማስታመም አለብን። ከእንደዚህ ከመበሻሸቅ ፖለቲካ ብንወጣ ጥሩ ይመስለኛል። ይሄ ነው ዋናው ነገር። እኔ ተስፋ ያለኝ ከህዝቡ ላይ ነው። ህዝቡ እንዲበረታ ነው የሚፈልገው። ፖለቲከኞች የሚስተካከሉት ህዝቡ ውስጥ አንድ ሲሆንና ሲተባበር ብቻ ነው። ከዛ በተረፈ ከፖለቲከኞች የምንጠብቀው ነገር የለም ማለት ነው። Thank you።
Okay ፋያ፣ ያንተ ነው ተራው mic ኡ።
እንዴት ዋላችሁ? እንዴት አመሻችሁ? እንዴት አደራችሁ? ሁላችሁንም ሰላም ብያለሁ። ተስፍሽ እንዴት ነው? ራያ፣ ገዳ፣ አቡኪ ሁላችሁንም ሰላም ብያለሁ።
ሰላም ሰላም።
ወደ ሀሳቤ ስገባ ያው እኔ በተደጋጋሚ ጊዜ እንደምለው ችግሩም አካል እኛው ነን፣ የመፍትሄውም አካል መሆን የምንችለው እኛ ነን። ዛሬ እነሱ ተደራድረው ቢመለሱ እኛ ውስጣችን በመካከላችን የፈጠርነውን ጥላቻ ካላነሳን እነሱ ቢያቆሙ እኛ ጦርነት ውስጥ መግባታችን አይቀርም። እኛ ጋር ነው ችግሩ ያለው። እኛ ነን እየተጠላላን ያለ ነው። ፖለቲከኞች እየተጠቀሙበት ያለው እኛ እርስ በእርሳችን በመካከላችን ያለውን ጥላቻ፣ በመካከላችን ያለውን ሽኩቻ ነው እነሱ ለፖለቲካ አጀንዳ እየተጠቀሙበት እየሞትን እየገደልን ያለ ነው። ስለዚህ እኛ የት ነን ያለ ነው? እኛ ምን እየሰራን ነው? Social media ላይ involve የምናደርግበት ወይ ሰላም የሚሰብክ ነው? ልዩነትን የሚያጠብ ነው? ወይስ እንደ ሌሎቹ ጥጋችንን ይዘን እያራገብን ያለ ነው? ሁላችንም እራሳችንን እንመልከት። ከዚህ በፊትም ጦርነቱን ገና ሲጀመር ጦርነት መፍትሄ እንደማይሆን ስንናገር ጓደኞቻችን ሁላ ምንድነው ሲዘልፉን ነበረ። እኛን ተውት። ታሪኩ ዲሽታጊና ላይ የደረሰውን ነገር አይታችኋል አይደል? ምን ያህል ሰላም ውስጣችን ርቆን እንደነበር። ስለዚህ እኛ ጋር ነው ችግሩ ማለት ነው። ስለ ሰላም የሚያወሩ አንደበቶችን ሁላ መስማት እስካንችል ድረስ፣ መስማት እስኪያቅተን እስኪደብረን፣ ስለ ሰላም መስማት እስኪደብረን ድረስ ጦርነት ውስዋስ ውስጥ ገብተን ነበር፣ ተጠላልተን ነበር። እኛው ጋር ነው ችግሩ ማለት ነው። ስለዚህ አሁንም መፍትሄ ፈልግ ሆነ እኛ ምን እያደረግን ነው? እኔ ምን እያደረግኩ ነው? ተስፍሽ ምን እያደረግክ ነው? ሌሎቻችሁ ውሏችሁ ምንድን ነው? ስለምን እያወራችሁ ነው የምትሉት? ከሚሳደቡት ጋር እየተሳደባችሁ ወይስ የመፍትሄ አካል ለማምጣት ከሚጥሩት ጋር እየጣራችሁ ነው? አዋዋላችን ነው መፍትሄውን ሊያቀርብልን ሊያርቅልን የሚችለው። ስለዚህ የመፍትሄው አካል ለመሆን የምንፈልግ ከሆነ እንጀምር ዛሬ። ሰላም እንስበክ። እኛ ሰላም እንድንሆን የምንፈልግ ከሆነ፣ ኢትዮጵያ ሰላም እንድትሆን የምትፈልጉ ከሆነ መጀመሪያ እናንተ ሰላም ሁኑ። አካባቢያችሁ ሰላም ይሁን። እናንተ ብቻ አይደላችሁም፣ ጓደኞቻችሁ የሰውን ብሔር የሰውን ሃይማኖት በየትኛውም ወይ ጓደኛችሁ ሆኖ እንትን የሚል ሰው የሚነካ ሰው ምናምን ልታጸዱ ይገባል። አካባቢያችሁን፣ ኢትዮጵያችሁን እስቲ ቲክቶካችሁ ላይ ፍጠሩ። የሰዎችን እምነት የሚያከብሩ የሰዎችን ብሔር የሚያከብሩ ሰዎችን ክበቡ። እንደዛ የሆኑ ሰዎችን ጓደኛ አድርጉ። የዛኔ መልካም ነገር ነው የምትሰሙት፣ እናንተም መልካም ነገር ነው reflect የምታደርጉት። አለበለዚያ ቀኑ ሙሉ follow የምታደርጉት የሰውን ሃይማኖት የሚሳደብ፣ የሰውን ብሔር የሚያንቋሽሽ፣ የምትከተሉት ሰው፣ appreciate የምታደርጉት ሰው እንደዚህ አይነት ከሆነ እናንተ ሰላም ያለው ሰው መሆን አትችሉም። ምክንያቱም በሰማችሁት ልክ ነው react የምታደርጉት። በአይናችሁ ባያችሁት፣ በጆሮአችሁ በሰማችሁት ጥላቻ ልክ ነው እናንተም social media